በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ። ድምፀ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ።
እንደምን አመሻችሁ አድማጮቻችን። ይህ በማኅበረ ቅዱሳን የሬዲዮና ቴሌቪዥን ዝግጅት ክፍል እየተዘጋጀ የሚቀርብላችሁ ድምፀ ተዋሕዶ የተሰኘው ሳምንታዊ መርሃ ግብራችን ነው።
በቀራንዮ የተሰቀልክ መድኃኔ ዓለም ክርስቶስ ሆይ፣ ስለ ድንግል ማርያም ብለህ ይቅር አልኩ በለኝ፣ ያላንተ ይቅር ባይ የለምና።
እዚህ ስቱዲዮ እኔ ቶማስ በየነ በዝግጅቱ ከእናንተ ጋር እቆያለሁ። ለአንድ ሰዓት የሚሆን መሰናዷችንን ጨርሰን ስቱዲዮ ተገኝተናል። አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። አሁን ቀጥታ አባትን ጠይቅ ያስታውቅህማል ወደሚለው ዝግጅታችን እናመራለን። በዚህ መሰናዶ መምህር ሚስጥረ ሥላሴ ማናየ የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 14ን መነሻ አድርገው ሰፊ ትንታኔ ይሰጡናል። እርሱን አድምጠን ስንመለስ ወደ ቀሪው መሰናዶ እንሄዳለን። መልካም ጊዜ።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
የሚለው ሐሳብ በጣም ሊቃውንትንም ሲያከራክር የኖረ፣ የመናፍቃንን አከርካሪ የቆረጠ የነገረ ሥጋዌ ቁልፍ ነው። በቃ መደምደሚያ ማለት ይቻላል። ቃል ሥጋ ሆነ ስንል።
በስመ ሥላሴ ወስብሐተ መላእክት ዘአርያም።
መጀመሪያ ቃል ስጋ ኮነ የሚለው ሐሳብ ለምን ተነገረ ስንል ከላይ ሌላ ሐሳብ አለው። ሌላው ሐሳብ ምንድነው? ሀበ እሊያሁ መጻ፣ ወደ ወገኖቹ መጣ የሚል ሐሳብ አለው። ከፍ ብሎ ስናነብ ወደ ወገኖቹ መጣ። አሁን ይኸውልሽ መጣ የሚለውን ሐሳብ እንደ ሰው ሰውኛ ስታየውና እንደ እግዚአብሔር ስታየው ልዩነት አለው። እንደ ሰው ሰውኛ መጣ ሲል ያው በቃ ከአንድ ቦታ ወደ አንድ ቦታ መምጣትን ነው የሚያሳይ። እንደ እግዚአብሔር ግን መጣ የሚለው ሐሳብ ከየት ነው የሚመጣው? እግዚአብሔር በሰማይም አለ፣ እዚህም አለ፣ ከዚህ በታችም አለ። መጣ የሚለው ሐሳብ አይስማማው። መጣ ማለት ምን ማለት ነው ስንል ሰው ሆነ ማለት ነው። ሰው ሆነ። ሰው ሆነ ካለ ደግሞ ሰው ስንል ሰው ማለት ምን ማለት ነው ስንል ሰው ማለት ነፍስና ስጋ ያለው ማለት ነው። ስጋ ብቻ ከሆነ ሰው ሊባል አይችልም። በድን፣ አስከሬን ሊባል ይችላል። ወይም ስጋ ብቻ ሰው ልንለው አንችልም። አሁን ሰው ቆሞ ሲንቀሳቀስ ሰው እንለዋለን። ታሞ ሲሞት ግን ሰውየው ወጣ አንልም። አስከሬኑ በድኑ ነው የምንል። አዎ ሰው የሚለውን ማሟላት አይችልም ማለት ነው። ነፍስም ብቻ ከሆነ ነፍሱ ተለየችው እንላለን እንጂ ሰው ልንለው አንችልም። ሰው የሚለው መሰረታዊ ጽንሰ ሐሳቡን ስናየው ሰው ማለት ነፍስና ስጋ ያለው ሕያው፣ ለባዊ፣ ነባቢ ማለት ነው። ሰው ማለት የሚያስብ፣ የሚናገር፣ ሕያውነት ያለው ማለት ነው ሰው ማለት። ስለዚህ ሀበሊያሁ መጻ ወደ ወገኖቹ መጣ። ማን የመጣው? እግዚአብሔር ነው። ለሱ ደግሞ መጣ ስንል ሰው ሆነ ማለታችን ነው። ከሶስቱ አካላት አንዱ አካል አካላዊ ቃል እግዚአብሔር ወልድ መጣ የሚለው ለሱ የቦታ ሊሆን አይችልም። ምክንያቱም በሰማይም በምድርም በመቅም የሞላ ሙሉ ስለሆነ እዚህ ካለ መጣ ልንለው አንችልም። እዚሁ አለ። አዎ ይልና ወእሊአሁሰ ኢተወክፍዎ ወገኖቹ ግን አልተቀበሉትም ይላል። አላመኑበትም ማለት ነው። አላመኑበትም አምላክነቱን። አምላክ ሰው ሆኖ ወደነሱ ለማስተማር ሲመጣ በአጭር ቁመት በጠባብ ደረት ተወስኖ ሲገለጥ ወገኖቹ አልተቀበሉትም ማለት ሩቅ ብእሲ ነው ያሉት፣ አምላክ አይደለም ብለዋል። አምላክነቱን መቀበል አልቻሉም። ይህንና ወለእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ ላመኑበት ግን የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው ይላል። ስልጣንን ሰጣቸው ይልና እለ ኢኮኑ እምስምረተ ብእሲ ወብእሲት አላ እምእግዚአብሔር ተወልዱ፣ እኒህም ከወንድና ከሴት ፈቃድ የተወለዱ አይደሉም፣ አላ እምእግዚአብሔር ከእግዚአብሔር ተወለዱ እንጂ ይላል። ልደቱ ልደተ ስጋ አይደለም፣ ረቂቅ ልደት ልጅነት ነው። እንዴት ነው ግዙፋኑ ከረቂቁ ተወለዱ የምትለኝ ትል ከሆነ ነው ጥያቄ ያለው እዚህ ላይ። ግዙፋኑ ከረቂቁ እንዴት ነው የተወለዱት የምትል ከሆነ ግዙፍ ማነው ረቂቁም ገዘፈ ማለት ነው። ቃል ስጋ ሆነ ማለት እግዚአብሔር ረቂቅ ነው፣ አይታይም፣ አይዳሰስም፣ አይጨበጥም። ይሄ ነው ልንለው የምንችለው አካል አልነበረም። የሚዳሰስ የሚጨበጥ አይደለም። ያ ነው። እነዚህ ግዙፋኑ እንዴት ከረቂቁ ሊወለዱ ይችላሉ? እንዴት ሆኖ ተወለዱ ትለኝ ከሆነ ረቂቁም እንጂ ገዘፈ ለማለት ነው። ቃል ስጋ ሆነ ማለት ረቂቁ አምላክ የማይታየው የማይዳሰሰው የማይጨበጠውም ቃል ስጋ ሆነ ማለት ግዙፍ ሆነ፣ ታየ፣ ተዳሰሰ፣ ተጨበጠ ማለት ነው።
አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ
ረቂቁ ከገዘፈ የማይታየው ከታየ የማይዳሰሰው ከተዳሰሰ ግዙፋኑ ከዚህ ከረቂቁ ተወለዱ ለማለት ቃል ስጋ ሆነ ማለት እንጂ ነፍስን አልነሳም ለማለት አይደለም። ምክንያቱም እኛ አሁን አንድ ቤት ገባንና አንኳኩተን ቤቶች አለ ልንጠራ የፈለግነው ማንን ነው? ቤት ውስጥ ያለውን አካል ነው። አሁን ስጋ ስንል እስመ ነፍስ ተሐድር በደም፣ ነፍስ በስጋ በደም ውስጥ ታድራለች። ስጋ የነፍስ ማደሪያ ነው ማለት ነው። ማደሪያ እና እኛ ቤቶች ብለን ውስጥ ሀዳሪዎችን ነዋሪዎችን እንደምንጠራ ስጋ ስንል በውስጥ ያለችዋን ነፍስን ጭምር ነው ስጋ የምንለው፣ በማደሪያው ማለት ነው። በማደሪያው በሚታየው የማይታየውን አካል፣ በሚታየው የማይታየውን አካል። አንድ ሰው ዳዊት፣ የዳዊት ማህደር ታውቂያለሽ? በሱ በዳዊት ማህደር ዳዊት ቢያንጠለጥል ይሄ ሰው ዳዊት ይዟል እንላለን። የምናየው ግን ማህደሩን ነው፣ ዳዊቱን አናየው። ማህደሩ ባዶ ሊሆን ሁሉ ይችላል። ግን አንጠልጥሎ ካየነው ዳዊት ይዟል ይሄ ሰው እንላለን። ምኑን አይተን ነው? የሚታየውን አካል ማለት ነው። አሁንም ቃል ስጋ ሆነ የሚለው መገለጫው ስጋ ነው። ቃል አይታይም። አንቺ ስትናገሪ አሁን ቃል የሚታይ አይደለም አይደለ? በእርግጥ ያኛው አካላዊ ቃል ነው። አካላዊ ቢሆንም የሚታይ አይደለም፣ ረቂቅ ነው። ያ ቃል ያልነው ረቂቅ፣ የማይታይ፣ የማይዳሰስ፣ የማይጨበጥ፣ ግዙፍ ያልሆነ፣ አካላዊ ቢሆንም የማይታይ፣ ነፋስ አካል አለው ግን አይታይም፣ አይጨበጥም። እንደዚያ ረቂቅ አካል ነው ያ። ስለዚህ ይሄ ረቂቅ ቃል ግዙፍ ስጋን ተዋህዷል። በሚታየው እኛ ዳዊቱን ማህደሩን አይተን ዳዊት ይዟል እንዳልነው ሁሉ መገለጫው ስጋ ነው። የቃል መገለጫው ቃል የተገለጠው በስጋ ነው። አይታይ የነበረው የታየው፣ አይዳሰስ የነበረው የተዳሰሰው፣ አይጨበጥ የነበረው የተጨበጠው ቃል በስጋ እንጂ በራሱ አካል አይደለም። በራሱ አካል ልናየው አንችልም። ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ጽንሐ ውእቱ ነገረነ። እግዚአብሔርን ማንም ማን ያየው የለም ይለናል። ይሄ ረቂቅነቱን የሚገልጽልን አንድ ልጁ እርሱ ተረከው እንጂ ሲል እግዚአብሔር የማይታይ፣ የማይዳሰስ፣ የማይጨበጥ መሆኑን ነግሮናል። ታዲያ አሁን እኛ ቃል ስጋ ኮነ ሲል ወንጌላዊው አንድ ቅድም ከላይ የነገርኩሽን ሐሳብ የግዙፋኑ ከረቂቁ መወለድ ግዙፉ ከመርቀቁ የተነሳ ነው ለማለት ሲሆን፣ ሌላኛው አሁን እንዳልኩሽ በአዳሪውም በማደሪያው የመጥራት ልማድ አለ። ኦሪት ዘፍጥረት ምዕራፍ 1ን ስታነቢው እባብም እጅግ ተንኮለኛ ነበር ይልና እባብ ወደ ገነት እንደወጣ ይነግረናል። ዲያብሎስ ነው እባብ እያለ የሚጠራው። ዲያብሎስ በእባብ ውስጥ ነበር፣ ግን እባብ እያለ ነው የሚጠራው። ለምን? በማደሪያው በሚታየው በመገለጫው። ዲያብሎስ ውስጡን ሰርጎ ነው ያለው በእባብ ውስጥ በማደሪያው እንደተጠራው ማለት ነው። እንዲህ ሁሉ ስጋን ቃል ስጋ ኮነ፣ ቃል ስጋ ሆነ ሲል ሰው ሆነ ማለት ነው። ሰው ስንል ደግሞ ቅድም እንዳልኩሽ ሰው ማለት ነፍስና ስጋ ነው። ነፍስ ስጋ የሁለቱ ድምር ነው ሰው ማለት። ነፍስ ከሌለው ሰው አይባልም፣ ስጋም ከሌለው ደግሞ ሰው ሊባል አይችልም። ስለዚህ ቃል ስጋ ሆነ ስንል ሰው ሆነ ማለት ነው። ይህን ነው የሚያሳየን እና ወደ ታች ወረድ ስንል ቃል ስጋ ኮነ ይልና ወኀደረ ላዕሌነ በእኛም አደረ ይላል። በእኛም አደረ፣ ወርኢነ ስብሐቲሁ ጌትነቱን አየን እያለ ነው የሚዘረዝረው። ወሰወሮ እምኔነ ስጋን በርቀት አጸናው ከኛ ሰወረው ይላል። ስጋ የባህሪ አምላክ ሆኗልና ቃል ስጋ ሲሆን ስጋ ደግሞ ቃል ሆኗል። የቃልን ገንዘብ ገንዘብ አድርጓል፣ መልቷል፣ ሰፍቷል። ግዙፍነቱን ሳይለቅ ረቋል፣ ውስንነቱን ሳይለቅ መልቷል። ይህን የሚያሳይ ነው፣ ነገረ ስጋዊን የሚያጎላ ነው እና ነፍስን እንደነሳ ሌሎች የሚገልጡልን ነገሮች አሉ። በዚህ የጽር ምላሽ ወኀደረ ላዕሌነ ወበውስቴትነ የሚል አረፍተ ነገር አለ። ወበውስቴትነ ማለት በውስጣችን፣ ውስጣችን ማለት ነፍስ ናት። ላያችን ስጋ ነው፣ ውስጣችን ነፍስ ናት። ላዕሌነ ወበውስቴትነ፣ ላዕሌነ በእኛ አደረ፣ ወበውስቴትነ በውስጣችንም ይላል። ይህ ማለት ላዕሌነ ያለው ስጋችንን ነው። ውስቴትነ ውስጣችን ያለው ደግሞ ነፍሳችንን ነው። ነፍሳችንም ስጋችንም ነሳ ማለት። ይህን አረፍተ ነገር ወንጌላዊ የተጠቀመው ለምንድን ነው? ስጋ በቅድምና ነበር፣ ባህሪውን አግዝፎ ታየ የሚሉ መናፍቃን አሉ። የእነሱን ሐሳብ ለማስወገድ ነው። ስጋ በቅድምና አልነበረም፣ በቅድምና አልነበረም። እሱ ቃል ተዋህደው፣ ያ ቃል የተዋህደው ስጋ አምላክ ሆነ እንጂ ቀድሞ ለዚህ የተዘጋጀ ሌላ ስጋ እንዳልነበረ የሚያሳየን ነው። እና ታዲያ ነፍስ እንደነሳ ወንጌላውያኑ ገልጠዋል። መጽሐፍ ጭብጡን አይለቅ ለሸፋጭ አይመችም ይላሉ። ሸፋጭ ማለት አታላይ፣ ውሸታም፣ ከሃዲ፣ መናፍቅ ነው። ቃሉን ባልሆነ መንገድ የሚተረጉም ማለት ነው።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7።
ነፍስን እንደነሳ ራሱ ባለቤቱ አስተምሯል። እንዴት ይለናል መሰለሽ? ይኸው ዮሐንስ የቃል ስጋ ኮነ ነው የጻፈው ዮሐንስ በዮሐንስ ወንጌል ምዕራፍ 10 ከቁጥር 11፣ ምዕራፍ 10 ከቁጥር 11 ላይ ስናነብ ምን ይላል መሰለሽ? ቸር ጠባቂ እኔ ነኝ። ቸር ጠባቂ ነፍሱን ስለ በጎቹ አሳልፎ ይሰጣል ይላል። ቸር ጠባቂ እሱ ነው። ቸር ጠባቂው እሱ ደግሞ ነፍሱን ስለ በጎቹ አሳልፎ ይሰጣል ሲል ምን እንዳለው ያሳየናል። ነፍስ እንዳለው፣ ነፍስን እንደነሳ ያሳየናል። እዚህ ላይ በማደሪያው በላይ በሚታየው ነገር ገልጾት ነበር። ነፍስን እንደነሳ ደግሞ ለማስረዳት ቸር ጠባቂ እኔ ነኝ፣ ቸር ጠባቂ ስለ በጎቹ ራሱን አሳልፎ ይሰጣል በማለት ነፍስን የነሳ መሆኑን ይናገርና እኔም ስለ በጎቼ ነፍሴን አሳልፌ እሰጣለሁ ይላል ራሱ። ይህን ይልና ወረድ ብለን ስናነበው ምንድን ነው የሚለን? ነፍሴን ከእኔ ሊነጥቃት የሚችል ማንም የለም ይላል። ነፍስ አለው ማለት በራሱ ፈቃድ ነው የሚሞተው እንጂ በግድ በአይሁድ ፈቃድ በእነ ጲላጦስ ፈቃድ አለመሆኑን፣ በራሱ ፈቃድ እንደሚሞት፣ ቅዱስ ነፍሱን ከቅዱስ ሥጋው የሚለየው በገዛ ስልጣኑ መሆኑን ሲገልጽ አብ እኔን ይወደኛል፣ ነፍሴንም ከእኔ ሊነጥቃት የሚችል ማንም የለም። እስመ አቡየ ዘወሀበኒ ውእቱ የዐቢ እምኩሉ፣ አባቴ ከሁሉ ይበልጣልና እያለ የባህሪ አባቱን አብን ሲናገር የእሱን ጉዳይ ግን ነፍስን እንደነሳ በደንብ አድርጎ ይናገራል። በሌላ መልኩ እዚሁ በዮሐንስ ወንጌል ምዕራፍ 12 ከቁጥር 27 ጀምሮ አሁንም ነፍሴ ታውካለች ይለናል። ይሄ ነፍስ እንደነሳ በግልጥ የምናይበት ሁኔታ ነው። ይህን አለ እንጂ ሌሎችም ወንጌላውያን ነፍስ መንሳቱን በጣም በተደጋጋሚ በአጽንኦት ገልጠውልናል። የዮሐንስን አንድ ሊጨምር የዮሐንስ ወንጌል ምዕራፍ 19 ላይ የምናገኘው ጌታችን በዕለተ ዓርብ መከራ መስቀልን በተቀበለበት ጊዜ የምናገኘው ምስክርነቱን ነፍስ እንደነሳ ነው። ምን ይለናል መሰለሽ ዮሐንስ ወንጌላዊ? አጽነነ ርእሶ ወመጠወ ነፍሶ፣ ራሱን ዘንበል አደረገ ነፍሱንም አሳልፎ ሰጠ ይላል። የዮሐንስ ወንጌል ምዕራፍ 19 ቁጥር 30። ሆምጣጤውን ከተቀበለ በኋላ ተፈጸመ አለ፣ ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። ነፍስ ከሌለው፣ ነፍስን ከመቤታችን ካልነሳ፣ ከመቤታችን ስጋን ብቻ ከሆነ የነሳው ነፍስን አሳልፎ ሰጠ የሚለው ሐሳብ ሊኖር አይችልም። የነሳው ስጋን ብቻ ነው፣ ስጋን ነው ሰጠ መባል ያለበት። ግን ነፍስንም ስጋንም እንደነሳ የሚያስረዱ ነገሮች በዚህ አይነት መልኩ ተገልጸው እናገኛቸዋለን። በማቴዎስ ወንጌል ምዕራፍ 26 ላይ እንደምናነበው በጸለየበት የጌቴሴማኒ ጸሎት ውስጥ ተከዘት ነፍሴ እስከ ለሞት፣ ነፍሴ እስከ ሞት ደርሳ አዘነች ሲል ነፍስን እንደነሳ ያስረዳናል። በማቴዎስ ወንጌል ምዕራፍ 26 ላይ ነው ይሄን የምናገኘው። በማርቆስ ወንጌልም በሉቃስ ወንጌልም ላይ ይሄ ተጽፏል። ምንድነው የሚለን? በሉቃስ ወንጌል ምዕራፍ 23ን ስናነበው አሰምቶ ጮኸ። ከዚህ በኋላ አባ ማኅፅን ነፍሴ ውስተ እዴከ፣ አባቴ ሆይ ነፍሴን አደራ እሰጣለሁ አለ ይለናል። እነዚህ የቅዱስ ወንጌል ቃላት ነፍስን እንደነሳ ያስረዱናልና ቃል ሥጋ ኮነ ማለት በማደሪያው፣ በመገለጫው፣ በጎላው ሊታይ በሚችለው ሁሉ በሚያየው ተነገረ እንጂ ሰው ሆነ ማለት ነው። ሰው ሆነ ስንል ደግሞ ቅድም እንዳልኩሽ ሰው ማለት ነፍስና ስጋ ነውና ሰው የሌለው ነፍስ የሌለው ሰው ሰው ሊባል ስለማይችል ነፍስንም ስጋንም የነሳው።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7።
መጽሐፍ ቅዱስን ስናነብ ጠቅላላውን መጽሐፍ ቅዱስ ሶስት ነገሮች አሉት። አንደኛ ንባብ፣ ሁለተኛ ትርጓሜ፣ ሶስተኛ ምስጢር አለ። እነዚህ ነገሮች ሶስቱን ነገሮች አንድ ማድረግ ካልቻል መጽሐፍ ቅዱስን እንዲሁ አንብበን ልንረዳው አንችልም። መጽሐፍ ቅዱስ ልብ ወለድ አይደለም፣ እንዲሁ አንብበን የምንረዳው አይደለም። እንኳን መጽሐፍ ቅዱስ አይደለም ሂሳብ የሚማር ሰው ረዳት ያስፈልገዋል የሚያስረዳው። ሌላ text መማሪያ book ኦችን የሚያነብ ተማሪ የሚያስረዳው መምህር አለ። እንኳን መጽሐፍ ቅዱስ ይሄ የእግዚአብሔር ቃል ነው። ይሄ የሰዎች ስምምነት ነው። ቅድም ያልነው ዓለማዊ ትምህርት ማለት ነው። እሱን ለመማር እንኳን መሪ መምህር አለ። ይሄ ደግሞ ከዚያ የበለጠ ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል እንደመሆኑ መጠን ንባብ አለው፣ ትርጉም አለው፣ ምስጢር አለው። መጽሐፍ ቅዱስ ማለት ሳር የለበሰ ጉድጓድ ነው። ሳር የለበሰ ጉድጓድ አስቢው፣ ጉድጓድ ነው፣ ግን በላይ ሳር ለብሷል። ያን ሳር እንደለበሰ ብንቆምበት ልንሰበር እንችላለን ገብተን። መጽሐፍ ቅዱስም እንደዚያ ነው።
መገለጥ አለበት፣ መተርጎም አለበት። ዝም ብለን አንብበን እንረዳዋለን ካልን የልቡና ስብራት ያመጣል፣ ክህደትን፣ ጥርጣሬን፣ ሌሎችን ነገሮች ያመጣል። በሌላ መልኩ መጽሐፍ ቅዱስ ማለት ያልተሸከሸከ ገብስ ነው። ወይ ከባድ ነው፣ ልንበላው አንችልም። ያን ተሸክሽኮ ተፈትጎ ተቆልቶ ወዲያ ወዲያ ከተባለ በኋላ ቅመማ ቅመም ተጨምሮበት ነው ጥሙ የሚበላው። እና ይህም መጽሐፍ ቅዱስ ይነበባል። ንባቡ በቃ እንዳልተሸከሸከ ገብስ ነው። እንዳልኩሽ ንባብን ስናነበው ንባቡ ምን ይላል መሰለሽ? አብ ከኔ ይበልጣል የሚል ገጸ ንባብ እናገኛለን። ግን ይበልጣል ማለት አይደለም። ይሄ ንባቡ ነው። ሲተረጎም በምን ምክንያት ነው የሚበልጠው ወደሚለው ነገር መግባት አለብን። ወደ ምስጢሩ ወደ ውስጥ ስንገባ ነው እውነታውን የምናገኘው እንጂ ንባቡን ይህን ንባብ ብቻ ካነበብነው በቃ የምስጢረ ሥላሴ ትምህርት በሙሉ ይፈርሳል ማለት ነው። ያ እንዳይሆን ይህን ንባብ እናነበዋለን፣ እንተረጉመዋለን፣ እናመሰጥረዋለን። በዚህ አይነት መንገድ ምን ለማለት እንደፈለገ ዋናውን እናገኘዋለን፣ አስፈላጊውን ነገር ማለት ነው። ይሄ ማለት አንድ የሂሳብ መምህር አንድን ቁጥር X ወይ Y ብሎ ቢወክለው ሂሳቡን እስካልሰራነው ድረስ ልናገኘው አንችልም። እንደዚያ ማለት ነው። ያን እንኳን ሂሳቡን ሰርተን ከጨረስነው በኋላ ነው የ X ዋጋ ወይም የዚህ ዋጋ ወይም X ያልናት ቁጥሯን ማግኘት የምንችለው። ይህም ንባብ፣ ትርጉም፣ ምስጢር በዚህ አይነት መልኩ ነው ልንረዳው የምንችለው። በዚህ አይነት መልኩ ከተማርነው ምስጢሩን እናውቃለን፣ ትርጉሙን እናውቃለን። በደንብ በደንብ እኛ እንዳንሰበር፣ ሳር ለበሰ ጉድጓድ ላይ ወድቀን እንዳንሰበር፣ ያልተሸከሸከ ጥሬ ገብስን በልተን ጉሮሯችን እንዳይሰነጣጠቅ የላመውን የተመቸውን ነገር ለመመገብ ንባቡን፣ ትርጉሙን፣ ምስጢሩን እኒህን ነገሮች መሰረት አድርገን ማንበብ ይጠበቅብናል። እንግዲህ ይሄ ለሁሉ ላይሆን ይችላል። ማንበብ፣ መተርጎም፣ ማመስጠር የሚችል መማር አለበት። ዝም ብሎ መተርጎም አይቻልም። ዝም ብሎ ላመስጥር ቢባል ከባድ ነው። ማንበብ ይቻላል። ፊደል የቆጠረ ሁሉ ሊያነብ ይችላል። ሊተረጉም ግን አይችልም። ሊያመሰጥር ግን አይችልም። ለመተርጎምና ለማመስጠር መማር ይጠይቃል፣ ራሱን ችሎ ማለት ነው። ስለዚህ ይሄ መጽሐፍ ቅዱስን መረዳት የሚፈልግ ሰው ጉባኤ ቤት ገብቶ የመማር እድሉ ከሌለው ምንድነው ማድረግ ያለበት? በአካባቢው ያሉ መምህራንን መጠየቅ ነው። ያነባል፣ ያልገባውን ነገር ይጠይቃል። መጽሐፍ እንደሚለን ኦሪት ዘዳግም ምዕራፍ 32 ቁጥር 7ን ስናነብ አባትህን ጠይቀው ይነግርሃል፣ ሊቃውንቱን ጠይቃቸው ያስረዱሃል ይላልና ቀረብ ብሎ መጠየቅ አለበት። ላይገባው ይችላል። ጠይቆ ጠይቆ ደግሞ የማይገባው ከሆነ እንግዲህ ምን ማድረግ አለበት? የሰው ጥያቄ በአራት መንገድ ነው የሚመለሰው። አንድ አሁን እንዳልኩሽ በመጠየቅ፣ በጥያቄ ዛሬ ጠይቆ ዛሬ ያልተመለሰለት ነገር ደግሞ ጊዜ በመስጠት፣ ጊዜ ሰጥቶት ያልተመለሰለትን በእምነት፣ በእምነት ያልተመለሰለትን በብቃት፣ በእኒህ አራት መንገዶች የሰው ልጆች ጥያቄዎች ይመለሳሉ። ትምህርት ሃይማኖት በአንዴ ፍጹም አይሆንም። እንኳን ትምህርት ሃይማኖት ዓለማዊ ትምህርትም ቢሆን አራተኛ ክፍል የሂሳብ ትምህርት ጨለማ የሆነበት ልጅ 10፣ 8 ወደ ላይ ከፍ ሲል ግልጽ ይሆንለታል። ጊዜው ነው የሰጠው ጊዜ፣ ያሳለፋቸው ጊዜያት ናቸው እንዲገባው የሚያደርጉት። ይህም እንደዚያው ነው፣ ጊዜ ይፈልጋል። ከጊዜ ሲያልፍ ያኛው ጊዜ ብቻ ሊሆን ይችላል የሚፈልገው፣ እምነት፣ ብቃት የሚሉት ነገሮች ለዚያ ምንም ላይሆኑ ይችላሉ። ይሄ ግን ጊዜ መስጠት ብቻ አይደለም፣ ብቃት፣ እምነት፣ ብቃት ያስፈልገዋል። ምክንያቱም እስከ ብቃት ደረጃ ላይ እስከሚደርስ ሰው ከጥያቄ አይነጻም፣ መጽሐፍ ቅዱስን ሲያነብ ማለት ነው። ለምን? ፍጡር የመሆኑ መታወቂያ ነው። ሁሉን ካወቀ ፈጣሪ ሆነ ማለት ነው። ሁሉን ማወቅ የሚችል ፈጣሪ ብቻ ስለሆነ እና በዚህ አይነት መልኩ ነው ፍጡር መሆኑን እያመነ ከሱ የሚሰወር ምስጢር እንዳለው ይሄ መጽሐፍ ቅዱስ ለሱ ለጊዜው ሊገለጥ የማይችል፣ ሊገባው የማይችል፣ እስከ ዕለተ ሞቱ ላያውቀው የሚችል ቃል እዚህ ውስጥ ሊኖር ይችላል። ስለዚህ ሊገባው የሚገባውን ነገር ይጠይቃል፣ ጊዜ ይሰጣል። ጊዜ ሰጥቶት ያልገባውን በእምነት ይቀበለዋል። አምኖ መቀበል ያልቻለውን ከቻለ መብቃት አለበት። ስለበቃም ይህን በሙሉ ያውቃል ማለት አይደለም። ቅዱስ ጳውሎስ በቅቷል፣ እስከ ሶስተኛው ሰማይ ድረስ ተነጥቋል። ግን የማያውቀው እውቀት እንዳለው እኔ በስጋ ሕይወት እያለሁ ከእውቀት ከፍዬ አውቃለሁ፣ ያን ጊዜ ግን በሙሉ አውቃለሁ ይላል። ከሞት በኋላም የምናውቀው እውቀት አለ ማለት ነው። ይህን ግንዛቤ ውስጥ አስገብቶ ማንበብ፣ አንብቦ ያልገባውን ደግሞ መጠየቅ፣ ጠይቆ ያልገባውን ጊዜ መስጠት፣ ከዚያ በእምነት መቀበል፣ ከዚያ መብቃት፣ እዚያ የማይደርስ ከሆነ ያው እምነቱ ላይ ማቆም ነው። በዚህ አይነት መልኩ ቢያነብ ይረዳል። ሌላው ብዙ ጊዜ መምህራን በሚያስተምሩበት አካባቢ ሄዶ መማር፣ መስማት፣ ማንበብ፣ መጠየቅ እኒህ ነገሮች ባላሰበው ጊዜ ሰውየውን ብቁ እውቀት ያለው የተሻለ እውቀት ያለው ሊያደርጉት ስለሚችሉ በዚህ አይነት መልኩ ነው ማንበብ ያለበት።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
የተከበራችሁ አድማጮቻችን፣ ይህ በማኅበረ ቅዱሳን የሬዲዮና ቴሌቪዥን ዝግጅት ክፍል የተዘጋጀ የሚቀርብላችሁን የድምፀ ተዋሕዶ መርሃ ግብራችንን ለመከታተል ዘወትር አርብ ከምሽቱ 3 ሰዓት ከ30 እስከ 4 ሰዓት ከ30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል። መከታተል ትችላላችሁ። ዝግጅቱም ከተላለፈ በኋላ ማድመጥ ለምትሹ በመካነ ድራችን www.dtradio.org ላይ መከታተል ትችላላችሁ። ለተለያዩ አስተያየቶቻችሁና ጥቆማችሁ ድምፀ ተዋሕዶ የሚለውን የፌስቡክ አድራሻችንን ተጠቀሙ።
መሰረተ ሕይወት ማርያም በረድኤት ነይ፣ መሰረተ ሕይወት ማርያም በረድኤት ነይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። መሰረተ ሕይወት ማርያም በረድኤት ነይ፣ መሰረተ ሕይወት ማርያም በረድኤት ነይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። መሰረተ ሕይወት ማርያም በረድኤት ነይ፣ መሰረተ ሕይወት ማርያም በረድኤት ነይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ። ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ነይ።
ይህ እያደመጣችሁት ያላችሁት የድምፀ ተዋሕዶ የሬዲዮ መሰናዶን ነው። በማኅበረ ቅዱሳን የሬዲዮና ቴሌቪዥን ዝግጅት ክፍል በቀጥታ ከአዲስ አበባ ከሚገኘው ዋናው ማዕከል ወደ እናንተ የሚደርሰው ነው። ቀጣይ መርሃ ግብራችን የሚሆነው ባለፉት 2 ሳምንታት በእናስተዋውቃችሁ መርሃ ግብራችን ከመላከ ብርሃን ይትባረክ ጋር የዝግጅታችን ባልደረባ የሆነችው ትዕግስት ስለ ሕይወታቸውና መንፈሳዊ አገልግሎታቸው የጀመሩት መንፈሳዊ ጨዋታ ነበር። በዛ መንፈሳዊ ጨዋታ ብዙ ቁም ነገር እንዳገኛችሁ እንተማመናለን። ትዕግስትና መላከ ብርሃን ይትባረክ ታጠቅ ያደረጉትን መንፈሳዊ ጨዋታ ለእናንተ እንዲህ አዘጋጅተን አቅርበነዋል። ተከታተሉት።
በእኔ ባታምኑ በስራዬ እመኑ ብሏል። ሐዋርያ እንትኖች አይሁዶች ዕብራውያን አልከተለው ሲሉ ይኸው የ4 ቀን ሬሳ አስነስቻለሁ፣ ትንሹን አበርክቼ መግቢያችኋለሁ፣ አይነ ስውሩን አብርቻለሁ። ስለዚህ በስራዬ ለምን አታምኑ ሲል ተናግሯል። አሁንም ማህበረ ቅዱሳን ማህበሩ በስራ እያሳመነ ለዚህም ነው አጠገብ አጠገብ እያልን መመሪያ እየሰጠን የቆየ ነውና እኔ በወጣቶቹ አድናቆት ነበረኝ። ምንድነው እኛ ምንደኞች ሆነን እያለ እነሱ ያለ ምንዳ ያለ ደሞዝ አዎ እያከፈሉ በየአዳራሹ ሲያስተምሩ አድናቆት አለኝ። በየዩኒቨርሲቲው ሲያስተምሩ አድናቆት። አንድ የገጠመኝ ልንገርሽ።
እሺ።
አርዳይታ ነው ቦታው፣ አርሲ ነው፣ አርዳይታ ነው።
አርዳይታ ምንድን?
አርዳይታ ኮሌጅ።
እሺ።
የግብርና ኮሌጅ ነው። ይገርምሻል፣ እዛ መርቀን ብለው በ90 ዓመተ ምህረት ይጋብዙኛል። ነገ እሁድ ምረቃ ናቸው። ቅዳሜ ግን የሰንበት ተማሪውና የማህበረ ቅዱሳን አብረው ሆነው ይመራረቁ ነበር። የምስክር ወረቀት ምርቃን ነበራቸው። እዛ ላይ ተደርሰህ እንድታስተምረን ተብዬ ተጋብዤ ሄጃለሁ። ኮሌጁ ሄድኩና እውነት ነው የምስክር ወረቀቱ ተሰጠ። እንዳውም ወርቅ ተሸለሙ። አንድ ሶስት ልጆች ተሸልመው ወርቅ ነው የተሸለሙ ሶስቱ።
በጣም ደስ ይላል።
አሁን ይሄ በእኔ እጅ ተሸልመዋል። ከዚህም በኋላ የገረመኝ ነገር አደርን፣ ጧት አስቀድሰን የነሱ ምርቃን የግብርና ሚኒስትር መጥቶ ነው የሚመርቃቸው። አሁን እዛ በሚመረቁበት ጊዜ ምን ገጠመ፣ ምን ተከሰተ መሰለሽ? እዛ እኔ በእኔ እጅ ወርቅ የተቀበሉት እዛም ቤት እነሱ ሆኑ የተቀበሉት፣ ወርቁን የወሰዱት ሽልማቱ።
በዩኒቨርሲቲው።
በዩኒቨርሲቲው።
በጣም ደስ ይላል።
አጋጣሚ አሁን ከዚህም በኋላ ልሄድ የተነሳሁትን ሻንጣዬን ይዤ ስሄድ ልጆች ሲሮጡ መጡ።
የሚገርም ነው።
ትናንት እርስዎ የመረቋቸው ልጆች ዛሬም እነሱ ተሸለሙ። አንደኛ የወጣው ያው አንደኛ፣ ሁለተኛ የወጣችውም ሁለተኛ፣ ሶስተኛ የወጣችውም ሶስተኛ ሆኑ አሉ። ዋሻችሁኝ አልኳቸው። አይ አልዋሸንም፣ እንግዲያው እነኝህን ሰዎች ሳላገኝ ትምህርት ቤቱንም ሳልጠይቅ አልሄድም ብዬ እንደገና ሻንጣዬን ልጆች ይዘው እክበብ ተቀመጥን፣ ሻይ ክበብ። እዛ ቁጭ ብለን እነሱ እንግዲህ ፕሮግራሙ process ኡ ቀጠለው ቀጥሎ እዛ ለመግባት አልቻልኩም። ቆየ። ወደ 8 ሰዓት ላይ ልጆቹ መጡ፣ እግሬ ላይ ወደቁ፣ እንደው አቀፉኝ። ትናንት ባርከውን፣ ትናንት እንዲህ አድርገውን ብለው ይሉ ገቡ። ምን ሆናችሁ? እንዲህ እንዲህ እኮ ነው። ሳይዛባ እንደዛው አለፈ።
በጣም የሚገርም ነው። የሚገርም
አዎ፣ ገጠመኝ ያስፈልጋል። ከዚያም በኋላ ቆየሁ፣ እያጽናናሁ ቆየሁ። ስንዴን ሲያዩት እህል ይመስላል፣ ካህንን ሲያዩት ሰው ይመስላል። በአቅማችን እኮ እምነት አለ፣ ከእግዚአብሔር ጋር እንነጋገራለን።
ካህንን ሲያዩት ምን ይመስላል?
ሰው ስንዴን ሲያዩት እህል ይመስላል።
ሰው ይመስላል።
ስንዴ ለመስዋዕት ነው። ውሃን ሲያዩት ጸበል ይመስላል። እንትን ጸበልን ሲያዩት ውሃ ይመስላል። አሁን ይሄን አልኩ፣ ዋልኩኝ፣ ሳልወድ በግድ ዋልኩኝ። እነኛን የዩኒቨርሲቲውን ሰዎች ለማግኘት እና ቃለ መጠይቅ ለማድረግ ነው የፈለኩትና አፈጻጸሙ እንዴት እንዲሆን ለማለት ነው። እንደው በግድ እንግዳ መጨናነቅ አለ። 11 ሰዓት ሲሆን ዲኑን አገኘኋቸው። ገባው፣ ይዘውኝ ገቡ። ልጆቹ ስልጡኖች ናቸው፣ ተግባቢዎች ናቸው። አሁን ገባሁና እንዴት ተፈጸመ ይሄ እንዴት ነበረ ትናንት እንዲህ ሆነ፣ ዛሬ ደግሞ ሳይዛባ በዛው ሄደ። ምንድነው case ኡ ምክንያቱ ብዬ ጠየኳቸው። እኛ የእናንተ ሽልማት አናውቅም። እኛ የእኛ ኮሚቴ ሌላ፣ የእናንተ ሌላ፣ እኛ የምናውቀው ነገር የለም። እኔ ጴንጤ ነኝ አለኝ ሰውዬው። የወላይታ ሰው ነው፣ ጴንጤ ነኝ፣ የማውቀው ነገር የለም። ነገር ግን ልጆቹ የተሸለሙበት ምክንያት ድሮ አጥር ሲጥስ እንቀጣ ነበረ ተማሪ። ዛሬ ተማሪን የምንቀጣው እንደነሱ አትሆኑም ወይ እያልን ነው። እነሱ በስነ ምግባራቸው ያለ ጫማ እየሄዱ ቤተ ክርስቲያን ይሄዳሉ፣ ያጠናሉ።
ፈተና ሲሰጣቸው አንደኛ ናቸው። በዚህ ላይ በስነ ምግባር አያስቸግሩ፣ ህዝቡን ያስተምራሉ። ተማሪውን ሁሉ ይህን ከ5,000 በላይ ያለ ተማሪ በእነሱ ስነ ምግባር ነው የምናስተምረው። የግቢው ቀጪ አስተማሪ ሆነው በዚህ የተነሳ ነው የተሸለሙት።
እናንተ የሸለማችኋቸው በምንድን ነው?
እኛ የሸለምናቸው ቤተክርስቲያን በማዘውተራቸው አገልግሎት ይሰጣሉ፣ አባላትን ያበዛሉ፣ ምእመኑ እንዲጽናና ያደርጋሉ፣ ወጣቱን ያጽናናሉ።
በማገልገላቸው
በዛ ነው ኮሚቴ ነው የሸለመው።
በትምህርታቸውም ደግሞ በዛኛው ስኬታማ ነበሩ።
በዛኛው ደግሞ በራሳቸው ትምህርት ተሸለሙ፣ ተመራቂ ነበሩ፣ ተመረቁ። ይሄ በመሆኑ ድንቅ ነገር
በጣም
አይቻ ገጥሞኛል ልልሽ ነው። አላሰብኩበትም እንጂ ሌሎችም ድንቅ ድንቅ ነገሮች ነበሩ እንደዚሁ ያሉ።
አዎ ድጋሜ መገናኘታችን አይቀርም። ምክንያቱም
እና ይህን ይመስላል። በጣም በጣም ልጆቻችን ከዚህ የተነሳ ነው የማደንቃቸው ልልሽ ፈልጌ።
በመጨረሻ እንግዲህ ብዙ ጥሩ ጥሩ ነገሮች አጫውተውናል። ለሌሎች አባቶችም የጥንካሬ አርአያ እንደሚሆኑ ነው ተስፋ የምናደርገው። ይህንን በማንበብና በመስማታቸው ቀረ የሚሉት ነገር ካለ እስቲ ማስተላለፍ የሚፈልጉት ነገር ካለ። በነገራችን ላይ ቅድም እንደነገሩን ከሆነ የተማሩት አቋቋም ተምረዋል፣ ቅኔ ተምረዋል፣ አቋቋም አስመስክረዋል፣ ምርግትናም እንደዚሁ ብለውኛል። ነገር ግን በስብከተ ወንጌል ብዙ ቦታ እንዳገለገሉ ደግሞ ነግረውኛል።
እስካሁን ድረስ አገለግልበታል።
አሁን ድረስ የሚያገለግሉበት ነው። ይሄ እንዴት ነው ማለት መጽሐፍ ተምሯል?
ያውቃለሁ፣ እንደ መጽሐፍ አውቃለሁ። ቅኔ ማለት መጽሐፍ ነው። አቋቋም ማለት መጽሐፍ ነው። አቡን ሁሉ መጽሐፍ አነባለሁ።
ተጨማሪውን ደግሞ ያነባሉ።
መጽሐፉን ቀጽያለሁ፣ ሐዲሳትን ቀጽያለሁ። ስለዚህ ያንን እውቀቴን እያዳበርኩ በማንበብ አዳብሬዋለሁ። ደግሞ ስጦታ ነው። ደግሞ በተለይ ደግሞ ቦለዘተው ወነ ለሁሉም ስጦታ አለው። የማንበብ ስጦታ ያለው አለ፣ ስጦታ አለው። ተሰጥኦ ስለሆነ እህርኩበት አስተምራለሁ። አሁንም እዚህ አዲስ አበባ ውስጥ በየአብያተ ክርስቲያናቱ እየተጋበዝኩኝ አስተምራለሁ። በየሰንበት ትምህርት ቤቱ አስተምራለሁ እየተጋበዝኩ በ11 ሰዓት በክብረ በዓል እና ያ እንግዲህ ስጦታ ነው። ሳስተምር ነው የኖርኩት።
እስቲ ጠቅለል አድርገው እስካሁን የተጫወትናቸው ነገሮች አሉ ለአንባቢያን ወይም ይህንን ቃለ መጠይቅ ለሚሰሙት ከመጽሐፍ ቅዱስ ቃል እርስዎ ልቦትን የሚነካውትን አንድ ቃል ሊናገሩና እንጨርስ።
የእግዚአብሔር ቃል ልብ የማይነካ የለም። ሁሉም ልብ ይወጋል፣ ልብ ይወጋል። ሁሉም ካከበሩት ያከብራል። ሁሉም ነገር እንኳን የእግዚአብሔር ቃል ቀርቶ ልብስ እንኳን ስታከብሪው ነው የሚያስከብርሽ። አለበለዚያ ባልባሌ ቦታ ተተቀመጥሽበት ጭቃ ከነካው ጥላሸት ከነካው አንቺን ያስገምታል፣ ሌላውንም ያስገምታል። አይደለም? ሁሉም አክባሪውን ይወዳል። ስራ ሁሉ አክባሪውን ይወዳል። ትዳር ሁሉ አክባሪውን ይወዳል። እና አክብረሽ ሳያሽው አንቺን ያስከብርሻል። አንድ የቤት እመቤት ቤቷን የዕቃውን አቀማመጥ የቤቱን አያያዝ በደንብ ተያዘችው ትከበራለች። የቤቷ የመጣ ሁሉ ከመሰናዷ በፊት ቤቷን ነው የሚቃኙት። ያንን ቃኝተው አይተው ባለሙያ መሆኗን ይገምቷታል። ከዛም በኋላ ደግሞ ወደ የሚጥመው ወደ ሲከድም ደግሞ የጣፈጠ ይሆናል። ስለዚህ ማክበር ነው ማንኛውም ነገር። የእግዚአብሔር ቃል ካከበሩት ሁሉ ክቡር፣ ካላከበሩት ደግሞ ያው አንባቢ ብቻ እንሆናለን፣ ተርጓሚ መሆን አንችልም። አሁን እኛ አንባቢም ተርጓሚ መሆን ነው ያለብን። እና የእግዚአብሔር ቃል ይሄ ብቻ ነው አይባልም። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር አይደለም ምንለው? የጥበብ መጀመሪያ እግዚአብሔርን መፍራት ነው።
እግዚአብሔር መፍራት ነው።
እግዚአብሔርን ስንፈራ ደግሞ በጥበብ ነው። ኩን ጠቢበ ይላል፣ ጥበበኛ ሁን፣ ለምትሰራው ስራ ሁሉ ጥበበኛ ሁን። ሐዋርያው ጳውሎስም ወቅቱን ዋጁት ይላል። ወቅቱን ዋጅተሽ እኔ አሁን ዛሬ የዛሬ 40 ዓመት የማስተምረውን ዛሬ አላስተምርም። ጊዜ ታክሲ አይደለም ቆሞ አይጠብቅም ተብሏል። ጊዜው እየተለዋወጠ ነው። የኢንተርኔት ወቅት ነው። ወቅቱን ጠብቄ ካልነገርኩት ማን ይሰማኛል? በድፍንቅል ውሃ ማንቆርቆር ይሆናልና ጊዜውን በመዋጀት እንደ ጊዜው ሁኔታ ልጆቹን ሽማግሌዎችንም በእድሜ እየገደብሽ ነው የምታስተምሪው።
ትክክል።
ሽማግሌ ጋር ስትሆኝ የሽማግሌ ወግ ወጣት ከሆነ ደግሞ ቀስ ብሎ በጎልማሳነትህ እግዚአብሔርን ወቀው የሚለውን ታመጭለታለሽ። እንዲህ በማግባባት ነው፣ ጊዜውን በመዋጀት ነው መቀራረብ እንጂ አይሆንም።
በማግባባት ነው፣
አለበለዚያ ጊዜው እየጣለን ይሄዳል።
እውነት
በዚህ አይነት ነው የእግዚአብሔር ቃል ሁሉም ክቡር ነው።
በጣም ጥሩ። እንደዚህ ከሆነ እንግዲህ አንድ ጊዜ አድክሜዎታለሁ። አንድ የመጨረሻ ላስቸግሮት፣ እርስዎ የዜማ ባለሙያ እንደመሆኖት እንግዲህ አውርተን ብቻ ከምንሄድ እኔ ይሄኛውን ለማለት አልችልም ስለማላውቀው፣ ግን ብዙ እውቀት ያላቸው ሰዎች አሉ። አንድ ዜማ
አሁን ደግሞ ለዚህ ለዜማ ላልሽው ጉሮሮ ይጠይቃል። እኛ ጉሮሮ ስንክርክር ነው።
ምን ነው
ይቸገራል። ኦፕሬሽን ስለሆነ ስላለ ያው እንትን ነው እንጂ ለዚህ ለዜማው ድምፃዊ አይደለሁም ለማለት ፈልጌ እግዚአ አእምሮ የሚለውን እንዲያዜሙልኝ እንዲጋብዥልኝ።
እሺ፣ እግዚአ አእምሮ፣
እግዚአ አእምሮ፣ የሚለውን ወዜናዊ ጥበብ ዘከሰተለን የሚለውን እንዲያዜሙልኝ ሊቀ ጠበብት ሐረገወይንን እንድትጋብዥልኝ።
እግዚአ አእምሮ እሺ፣ እሺ፣
የአእምሮ ባለቤት እግዚአብሔር ነውና እግዚአ አእምሮ ወዜናዊ ጥበብ አውቀዋለሁ፣ ግን ለዚህኛው ላንቺ ድምጽ ስለማይሆን ብዬ ነው።
ይገባኛል። በጣም በጣም ነው የማመሰግነው በእግዚአብሔር ስም በአድማጮቻችን ስም በጣም በጣም አመሰግናለሁ ጊዜዎትን ስለሰጡን።
እኔም ይህን ጊዜሽን መስዋዕት አድርገሽ በመጠየቅሽ ድርጅቱንና አንቺን አመሰግናለሁ።
እንግዲህ አድማጮቻችን አሁን በጉጉት ወደምትጠብቁት የኪነ ጥበብ መርሃ ግብራችን እናልፋለን። ሰዓቱ የኪነ ጥበብ ነው። በዚህ የኪነ ጥበብ ዝግጅታችን ወደ እናንተ የተሰናዳውን እናደርሳለን። ሰላም እግዚአብሔር ይብዛላችሁ።
ጠባሳ። የአማርኛው መምህር ቀሲስ ልሳነ ወርቅ 40 የመልስ መስጫ ወረቀቶችን ታቅፈው ወደ አንደኛ ለክፍል አመሩ። ተማሪዎቻቸው ከመቀመጫዎቻቸው በመነሳት ተቀበሏቸውና እንደምን ዋላችሁ ለሚለው አባታዊ ሰላምታ ለዛ ባለውና በተባበረ ድምጻቸው
እግዚአብሔር ይመስገን ደህና ነን
ሲሉ መለሱላቸው።
ዛሬ ምን እናደርጋለን ነበር ያልኳችሁ? ፈተና ፈተና።
ለመምህራቸው መልስ የሚሰጡ ሳይሆን ዓለም በሙሉ ፈተና መኖሩን እንዲያውቅ የሚያውጁ ነበር የመሰሉት። የመልስ መስጫ ወረቀቶች ታደሉ።
ልጆች ስማችሁን፣ ክፍላችሁን፣ ቁጥራችሁን መጻፍ እንዳትረሱ። እሺ እሺ።
የህብር ድምፅ። ልጆቹ የታዘዙትን እስኪፈጽሙ ቀሲስ ልሳነ ወርቅ በጥቁር ሰሌዳው ላይ ሁለት ጥያቄዎችን አሰፈሩ። አስፍረውም ዞር አሉ። የአርባዎቹ ሕፃናት ዓይኖች በእርሳቸው ዙሪያ ይንከራተታሉ።
ጥያቄዎቹ ይነበቧችኋል ልጆች? አዎ። ዓለም ውስጥ የመጀመሪያውን ጥያቄ አንብብልኝ። አባት ማለት ምን ማለት ነው? ጎበዝ ልጅ፣ ለዚህ ጥያቄ ስለ አባት የምታውቁትን ሁሉ ትጽፋላችሁ። ለምለም፣ አንቺ ደግሞ ሁለተኛውን አንብቢ። እሺ። እናት ማለት ምን ማለት ነው? ጎበዝ ልጅ፣ ለዚህ ጥያቄ ደግሞ ስለ እናት የምታውቁትን ሁሉ መጻፍ ነው። በሉ ጀምሩ።
ጸጥ ባለው ክፍል ውስጥ መምህሩ ይዘዋወራሉ። ያልገባቸውን ይረዳሉ፣ የጨነቃቸውን ያበረታታሉ።
የጨረሱትን የመልስ ወረቀት ይቀበላሉ። ፈተናው አበቃ። መምህሩም ተሰናብተው ወጡ። ማታ ቀሲስ ልሳነ ወርቅ ፎቴ ወንበራቸው ላይ ተቀምጠው የተማሪዎቹን መልሶች ማረም ጀመሩ። አንዴ ፈገግ፣ አንዴ ሳቅ፣ ሌላ ጊዜ ራሳቸውን በአግራሞት ነቅነቅ፣ አንዳንዴ ደግሞ ወይ ግሩም እያሉ እርማቱን ቀጠሉ። 21ኛው የመልስ ወረቀት ላይ ሲደርሱ ግን ደንግጠው አቆሙ። ድንጋጤው ሲያልፋቸው ከሁለቱ ዓይኖቻቸው መንታ መንታ ሆነው እንባዎች ወረዱ። አንገታቸውን አቀረቀሩ። እንኳንስ ይህን አግኝተው እንዲያውም እንባቸው ላይናቸው ቅርብ ነው። ለረጅም ሰዓት መሆኑን ያወቁት በኋላ ነው።
ቀሲስ ምን ሆንክ?
አሉ ባለቤታቸው ግራ ተጋብተው። ቀሲስ ቀና አሉና የመልሱን ወረቀት ለባለቤታቸው ሰጧቸው።
አባት ማለት ማታ ቆይቶ ቆይቶ የሚመጣ፣ በማዬ ላይ በጣም የሚጮህ፣ ጮሆ ጮሆ ደግሞ የሚማታ፣ ከዚያ ደግሞ እማዬን በማታ የሚያስወጣ፣ ከዚያ በኋላ ወደ ቤት እማዬ አልመጣችም። የት እንዳለችም አላውቅም። እናት ማለት ማታ ማታ ቁጭ ብላ አባዬን የምትጠብቀው፣ አባዬ በጣም በጣም ሲጮህባት መሬት መሬት የምታይ፣ ከዚያ ሲመታት ደግሞ የምታለቅስ፣ አንድ ቀን ለታ ደግሞ ሲመታት በማታ ወጥታ ሄደች። የት እንዳለች እኔ እንጃ።
እምባው በባለቤታቸው ባሰ። ስቅስቅ ብለው አለቀሱ።
ታለሽ የዚህችን ልጅ ጠባሳ የውብዳር
አሉ ቀሲስ እምባ ባይናቸው ቸርፈፍ ብሎ።
ስታድግ ምን ልትሆን እንደምትችል፣ ልጆቿን እንዴት አድርጋ እንደምታሳድግ። አይ ቀሲስ፣ መጀመሪያ ካገባች ነው እኮ ይህ ሁሉ ሊሆን የሚችለው
አሉ ወይዘሮ የውብዳር እንባቸውን እየጠረጉ። የመልሱን ወረቀት ከባለቤታቸው ተቀብለው ስሙን አዩ። ሰላማዊት ሙሉጌታ። በነጋታው ወደ ትምህርት ቤት እንደገቡ የተማሪ ሰላማዊትን ፋይል አወጡ። የአባቷን የመስሪያ ቤት ስልክ መዘዙና ደወሉ። ከዚያም ከሥራ በኋላ ቤት ሊገናኙ ተቃጠሩ።
አቶ ሙሉጌታ፣ ዛሬ ድፍረት ካልሆነብኝ የመጣሁት ከባለቤቶ ጋር መታረቅ እንዳለቦ ልነግሮ ነው
አሉ ቀሲስ። ነገሩ ድንገተኛ ስለሆነባቸው አቶ ሙሉጌታ ድንግጥ አሉና ፊታቸው ተለዋወጠ።
ቀሲስ፣ ይህማ የሞተ ነገር እኮ ነው። አልሞተም። ደግሞም ቢሞትም እናስነሳዋለን። ያስታርቁኝ ብላ ልካዎት ነው እንዴ? ኧረ ያሉበትንም አላውቅ እንኳን ሊልኩኝ። አይ ቀሲስ፣ አንጀቴ ቆርጦልኝ ካሁን በኋላ እኔና እርሷ ሰው የምንኳን አይመስለኝም። እኔ ካሁን በኋላ ልጄን እያሳደግኩ መኖር ነው የምፈልግ። የት ገባ የት ወጣ ብሎ ጭቅጭቅ ስልችት ብሎኛል።
ቀሲስ ዝም ብለው ሲያዳምጧቸው ቆዩ። ከዚያም ጸጥታ በመሃላቸው ነገሰ።
እርስዎ መቼም የሕግ ሰው ኖት አይደለም እንዴ አቶ ሙሉጌታ?
አሉ ቀሲስ የጸጥታውን ጀንበር ጥሰው።
አዎ አዎ ነኝ።
አቶ ሙሉጌታ ምን ሊሉኝ ነው በሚል ስሜት ፊታቸውን ጨፍገግ አድርገው አዩአቸው።
ነፍሰ ገዳይ ቢሆንስ ቢያንስ ምን ያህል ዓመት ይፈረድበታል?
እንደ አገዳደሉ ሁኔታ ይለያያል። 10ም 15ም 20ም ዓመት። ገርሟቸዋል።
እንግዲያስ እርሶም የዛን ያህል ዓመት መታሰር ይገባዎታል። እርሷን ስላባረርኩ ጨቅጫቃና ነዝናዛን ማሰናበት እኮ ነፍስ መግደል አይባልም። የልጆን ነፍስ ግን አጥፍተዋል። ምን?
አቶ ሙሉጌታ ይበልጥ ግራ ተጋቡ። ቀሲስ የሰላማዊትን የመልስ ወረቀት አወጡና እጃቸውን ዘረጉላቸው።
ምንድን ነው? መጥሪያ ነው?
አቶ ሙሉጌታ ግራ መጋባታቸው እንዳይታወቅ ፈገግ ለማለት ሞከሩ።
ያንብቡት።
ሰላማዊት ሙሉጌታ ክፍል አንደኛ ለ ቁጥር 21 የአማርኛ ፈተና። ቀጠሉ ማንበብ። ፊታቸው የሐዘን ደመና እያጠላ እያጠላ ሄደ። አንገታቸው ፀሐይ እንደጠፋችበት የሱፍ አበባ እየተሰበረ እየተሰበረ ሄደ። እንደ ተኮነነች ነፍስ ሽምቅቅ ኩርምት አሉ። ቀና ብለው ቀሲስን ለማየት ፈሩ። የሞት ፍርድ እንደተፈረደበት ወንጀለኛ ባሉበት ድርቅ ብለው ቀሩ። እምባ እንደ ሴት ልጅ ተንሰቅስቀው አለቀሱ። እናታቸው ስትሞት እንኳን ያላደረጉትን በሁለት እጃቸው አናታቸውን ይዘው አለቀሱ። መሬቱ ላይ
ጮሆ ጮሆ ደግሞ የሚማታ፣ ከዚያ ደግሞ እማዬን በማታ የሚያስወጣ፣ ከዚያ በኋላ
በትልቁ ተጽፈው የሰላማዊት መልሶች
አንተ ነህ፣ አንተ ነህ፣ አንተ ነህ
የሚሏቸው መሰላቸው።
ልጄ ልጄ ገድዬሻለሁ፣ እውነትም ገድዬሻለሁ ልጄ።
ቤቱን ለቅሶ ቤት አስመሰሉት። ቀሲስ ቀስ ብለው ተነሱና
ይበቃል፣ ይበቃል፣ ለቅሶ አሁን አያገለግለንም። ተግ ይበሉ አቶ ሙሉጌታ፣ ይበሉማ፣ ይበሉ፣ ተግ ይበሉ።
አቶ ሙሉጌታን ተቆጥተው ዝም አሰኟቸው።
አሁንስ አቶ ሙሉጌታ ከሚስቶ ጋር አይታረቁም? እታረቃለሁ፣ እታረቃለሁ ቀሲስ፣ እታረቃለሁ። እስቲ ይህንን ጉድ እርሶም በደንብ አድርገው ይንገሯት ቀሲስ።
እንባቸው ቀደማቸው። ቀሲስና አቶ ሙሉጌታ በአቶ ሙሉጌታ መኪና ወደ ባለቤታቸው ወላጆች ቤት አቀኑ።
እርሶ እዚህ ጠብቁኝ፣ እዚህ ጠብቁኝማ
አሉ ቀሲስ ወደ ግቢው እየዘለቁ። ወይዘሮ ፀሐይ መስቀል ተሳልመው እንደተቀመጡ
ዛሬ ምን እግር ጣሎት?
አሏቸው።
የልጅ እግር ጣለኝ
አሉ ቀሲስ።
ወይዘሮ ፀሐይ የመጣሁት ወደ ቤቶ እንዲመለሱ ለመለመን ነው። በስመ አብ፣ ምን ነው አባ?
አባ ጨጓሬ ሄደባቸው ይመስል ኮሰኮሳቸው።
ደግሜ ከእርሱ ጋር ሞት ይሻለኛል፣ ሞት ይሻለኛል አባ። ሞትማ ጥሩ ነው፣ መግደል ግን
አሉና ቀሲስ ጀምረው ተዉት።
ማንን የምገለው? ያንን? የለ የለም፣ የገዛ ልጁን። ማ እኔ? አይ ቀሲስ የዋነቱ። አዎ እርሶ ቀሲስ፣ ይኸው በዚህ ጉዳይ እንኳን ብዙ ባይደክሙ ደስ ይለኛል። የሞተ ነገር ነው።
ቀሲስ የሰላማዊትን የመልስ ወረቀት ሰጧቸው።
የምን ደብዳቤ ነው? የክስ። ማ እኔን? አዎ እርሶን። ማን ነው ከሳሽ? ልጆ። ቀሲስ እየቀለዱ ነው መሰል። አይደለም፣ የምሬን ነው።
ወይዘሮ ፀሐይ ተቀበሉና ማንበብ ጀመሩ። መሃል ላይ ሲደርሱ ጭንቅላታቸውን ጉልበታቸው ላይ ደፉና ተንሰቀሰቁ።
ወይኔ ልጄ፣ ልጄን፣ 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 እኔ አፈር ልብላልሽ ልጄን፣ እኔን፣ እኔን፣ እኔን ልጄ፣ የእኔ መንከራተት ሳያንስ ልጄን አሰቃዩአት። እኔ ልሳቅቅልሽ የኔ ልጅ፣ እኔ ልሳቅቅልሽ።
ከአንድ አረፍተ ነገር በላይ ለመናገር እንባቸው ፋታ አልሰጣቸውም።
እናንተ ተለያይታችሁ የምትቀሩ ከሆነ ከዚህ የባሰ ጥፋት ገና ይከተላል። እናንተ ልብ ገዝታችሁ የምትታረቁ ከሆነ ግን ሁሉም እንደገና ይስተካከላል
አሉ ቀሲስ።
ቀሲስ እኔ እኮ መመለስ ባልከበደኝ፣ ግን ተመልሶ ያው ነው። አቶ ሙሉጌታ ከእርሶ በላይ አዝነዋል፣ ተጸጽተዋል፣ አልቅሰዋል። እንግዲያማ እኔማ ቤቴን ጠልቼ ነው፣ ልጄን ጠልቼ ነው፣ ትዳሬን ጠልቼ ነው። ወይ ቀሲስ እስቲ ዝም ይበሉኝ እንደው።
የወይዘሮ ፀሐይ ቤተሰቦች የሰላምን መልስ ሲያነቡ ከቀሲስ ጎን ቆመው ባልና ሚስቱን ወቀሱ። በተለይ የወይዘሮ ፀሐይ አባት ነገሩ እንደ እግር እሳት ነው ያንገበገባቸው።
ልጆች አዋቂዎች ሲሆኑ አዋቂዎች ልጅ የሚሆኑበት ዘመን
እረዲያ አሉ።
ልጆችን ማሳደግ የሚቻለው በመናገር፣ ጥሩ ትምህርት ቤት በማስገባት፣ ልብስና ጫማ በመግዛት፣ የሚበሉትን በመስጠት ብቻ አይደለም
አሉ ቀሲስ።
መልካም አርአያ በመሆን ጭምር እንጂ። የአብርሃም ልጅ ይስሐቅ ነው። አብርሃም ለእግዚአብሔር በቅንነት ሲገዛ ቢያይ ይስሐቅም አርአያውን ወረሰ።
ሁሉም ጸጥ ብሎ ያዳምጣል።
ይኸው ትሰሙኛላችሁ፣ የልጆች አእምሮ ነጭ ወረቀት ማለት ነው። ባልና ሚስት ሲፈቃቀሩ፣ ሲረዳዱ፣ ቤተ ክርስቲያን ሲስሙ፣ በሕገ እግዚአብሔር ሲኖሩ ካዩ ልጆች በቅድስና መንገድ ያድጋሉ። ያለበለዚያ በጭቅጭቅና በንዝንዝ፣ በድብድብና በክስ ቤት ካደጉ የዘላለም ጠባሳ ይዘው ይኖራሉ። ለሀገር ለቤተ ክርስቲያንም ጸር ይሆናሉ።
ወይዘሮ ፀሐይና አቶ ሙሉጌታ እንደገና ሀ ብለው ትዳራቸውን ጀመሩ። አቶ ሙሉጌታ ከሥራ ወጥተው ወደ ቤት ይመጡና ከባለቤታቸውና ከልጃቸው ጋር ወደ ቤተ ክርስቲያን ያመራሉ። የሰርክ ጉባኤ ሲያበቃ ደግሞ ወደ ቤታቸው ተመልሰው ባለቤታቸውን በሥራ ያግዛሉ ወይም ከልጃቸው ጋር ስለ ትምህርት ይነጋገራሉ። ወይዘሮ ፀሐይ ባለቤታቸው ትንሽ ከዘገዩ ስጋት ይገባቸውና ሳያስቡት እስከ ግቢው በር አንዳንድ እያሉ ተጉዘው ይጠብቋቸዋል። እርሳቸውም ከመኪናቸው ሲወርዱ ለባለቤታቸው የሚሆን አንድ ነገር ማንጠልጠላቸው አይቀሬ እየሆነ መጥቷል። ቀሲስ ልሳነ ወርቅ በሁለተኛው ወር ሌላ ፈተና እንደገና ተማሪዎቻቸውን ፈተኗቸው። ጥያቄዎቹም እነዚያው ነበሩ። ተማሪዎቻቸው ትንሽ ግር አላቸው።
አባ
አለ አንድ ተማሪ።
አቤት የኔ ልጅ። ይሄ እኮ ባለፈው የተፈተነው ነው። አዎ፣ ዛሬ እንደገና ልፈትናችሁ ስለፈለግኩ ነው። እንደገና መልሱን ትጽፋላችሁ።
ተማሪዎቹ አቀረቀሩ። ብዕራቸውና ወረቀታቸው ብቻ ማውጋት ያዙ። ቀሲስ ከክፍል ሲወጡ ፈጠን ብለው የሰላማዊት መልስን ፈልገው ተመለከቱት።
አባት ማለት ወደ ቤት ሲመጣ ዳቦ፣ ስኳር፣ ቀይ ስር ደግሞ ልብስ ገዝቶ ከዚያ እማዬን ያግዛትና ለእኔ ደግሞ አስጠንቶኝ ደግሞ ቤተ ክርስቲያን በመኪና የሚወስደን፣ እኔና እማዬን እሑድ እሑድ ደግሞ አስቀድሰን ስንመጣ ሽርሽር በመኪና እንደ ድሮ ማታ ማታ የማይመጣና በእማዬ ላይ ደግሞ የማይጮህባት እናት ማለት ደግሞ አባዬ ሲመጣ ከበር ከግቢው ትቀበለውና ከዚያ ጉንጩን ሳም ታደርገውና ምሳ ታቀርብለትና እኔን ታጎርሰኝና አብረን ቤተ ክርስቲያን እንሄድና እንደ ድሮ የማታለቅስ ደግሞ ትታኝ የማትሄድ።
ቀሲስ የደስታ እምባ ባይናቸው ሞላ።
እንግዲህ አድማጮቻችን ለእናንተ በዚህ ሳምንት የተዘጋጀውን መርሃ ግብር እንዲህ ቋጨን። በቀጣይ ሳምንት እንደ እግዚአብሔር ፈቃድ ተመሳሳይ መርሃ ግብሮችን ይዘን ወደ እናንተ እንደርሳለን። እስካሁን ዝግጅቱን በመምራት አብሬያችሁ የነበርኩት ቶማስ በየነ ከዝግጅት ክፍሉ ባልደረቦች ከዲያቆን ቴዎድሮስ ኃይሉና የምስራች በላቸው ጋር በመሆን ነበረ። ለዝግጅት ክፍላችን ያላችሁን አስተያየት፣ ጥቆማና እንዲህ ቢቀርብ የምትሉትንም አዳዲስ ርዕሰ ጉዳይ እንዲሁ በአድራሻዎቻችን ልታደርሱን ትችላላችሁ። የሳምንት ሰው ይበለን። ሰላም።